ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? መርሊን ተመልሷል። ለዚህ እንዲሁም ለሌሎች ለእኛ ቻናሎች አዲስ የሆናችሁ ወዳጆቻችን እየሄዳችሁ እያያችሁን like፣ share እንዲሁም subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ለሁሉም በሽታ መድኃኒት አለኝ ያለ አንድ magic ተጠቃሚም ካምሎት ከተማም ላይም ደርሶ ንጉሱ ኡተርን ሊገልም ተቃርቦ ከስራው ጡረታ ወጥተካል ተብሎ የነበረው ጋይስም ተመልሶ ለኡተር ደርሶለት መርሊንም magic እንዳትጠቀሙ ብሎ ከተማው ላይ ያዘዘው ራሱ ንጉሱ ኡተርን magic ተጠቅሞም ሲያድነውና ሲፈውሰው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አንዲት ቆንጂዬ ሴት ልዑሉ አርተርን ውሃ ውስጥ አስምጣም ስትገለው ሞርጋናም በህልሟ አይታ ስትቃዥ፣ በሌላ በኩል በጠዋቱ ከመርሊን ጋር አደን የወጣው አርተርም ጫካ ውስጥ ከርቀት የጩኸት ድምፅም ሰምተው ጩኸቱን ወደ ሰሙበት ሲያመሩ ወንበዴዎች አንዲት ሴትንና አባቷን እየዘረፉም አግኝተዋቸው አርተርም ብቃቱንና ችሎታውን ተጠቅሞ ዘራፊዎቹን አንድ በአንድ ሲዘራቸው መርሊንም በመሃል ሳያስነቃ ኃይሉን ተጠቅሞ የዛፍ ግንድም ሰብሮ ዘራፊዎቹ ላይ ማሳርፎ በፍርሃት እንዲሸሹም ያደርጓቸዋል። በመቀጠልም አባትና ልጅም በዚህ መልኩ አትርፏቸው ሲተዋወቃቸው ሴቷም ወደ አርተር በሚያማልል መልኩ እየተመለከተች ስሟ ሶፊያ እንደሚባል ተናግራ ስትተዋወቀው እኛም ሞርጋና በህልሟ ያየቻት ያቺ ቆንጅዬ ሴት እንደሆነችም እያየን አርተርም እጇን ስሞም ተዋውቆ ወደ አባቱም ወስዶ ከየትና ወዴት እየሄዱ እንደሆነም ኡተርም ጠይቋቸው የልጅቷ አባት ኦልፍሪክም እንደሚባልና ልጁ ሶፊያና እሱም መንደራቸው በወንበዴዎች ሲወረር እንደሸሹ ከዛም በመቀጠል ወደ ካሪሊዮን ወደ ተባለች ከተማም ቤተሰብ ስላላቸው ወደዛም እያመሩና እዛም አዲስ ህይወት ለመጀመር እንዳሰቡም ሲናገሩ ኡተርም ለትንሽ ጊዜ እዚህ ካምሎትም እረፍት አድርገው እንዲያርፉም ፍቃዱን ይሰጣቸዋል። ሶፊያም አሁንም አርተርን ዞራም በሚያማልል መልኩ እያየችው ቦታውን ለቃ ስትወጣ አርተርም ልጅቷ እየተመቸችው ስትመጣ ለመርሊንም ጥሩ ክፍል እንዲሰጧትም ነግሮት ከሱ ክፍልም አቅራቢያ እንድትገባም ፈቅዶ ልጅቷም በመርሊን በኩል ክፍሏ ተሰጥቷት ስትገባ በሞርጋናም ታይታ ሞርጋናም ስታያት እየተደናገጠች መርሊንን ልጅቷ ማን እንደሆነች ጠይቃው በፍጥነት ወደ ጋይስም አምርታ በህልሟ ያየችውን እየነገረችው አርተርም በህልሟ አስምጣ የገደለችውም ልጅ ዛሬ ላይ ካምልተን ከተማም መታለችም ብትለውም ጋይስ ግን ህልም ነው የሚሆነው አትጨናነቂም ብሏት ለእንቅልፏም ሌላ መድኃኒትም ሰጥቷት ለኡተርም ስለዚህ ጉዳይ ባትነግረው እንደሚሻልም ነግሯት አረጋግቷት ሸኝቷት እሱ ግን በነገሩም ይብሰለሰላል። አመሻሽ ላይም የሶፊያ አባት ኦልፍሪክም ቀደም ብሎ ሊዘርፏቸው የነበሩትን ዘራፊዎች ለሰሩለት ስራም ገንዘብ ሊከፍላቸው አግኝቷቸው ያገኘው ዘራፊም ጓደኞቼ ባመጣከው ስራ ሞተውብኛል፣ ስለዚህ ገንዘብ ጨምር ቢለውም ኦልፍሪክ ግን በያዘው በትር magic ተጠቅሞ ራሱን ገሎትም ያርፏል። በለው በንጋታው ጠዋትም ሞርጋና በድጋሚ አርተር በቆንጅየዋ ሴት ውሃ ውስጥ ሰምጦ ሲገደል አይታ ስትቃዥ አርተርም ዛሬ ከአባቱ ጋር ፕሮግራም ቢኖርበትም ለመርሊን ግን ንጉሱን እንዲዋሽለትና ለሌላ ተልኮ ሄዷል እንዲልለትም ነግሮት አሳምኖት እሱም ከተማውን ለሶፊያ ለማሳየት የያዘው ቀጠሮም ደርሶ በፈረሳቸው ሶፊያንም ይዞ ካምልተንን ለቀውም ይወጣሉ። ሞርጋናም ያንን እያየች ለጉዌንም ህልሟን ነግራት ለአርተር ሲባል ይህንን ጉዳይ ለኡተር ንገሪው ብትባልም ኡተር magic ይጠላል፣ እኔም በህልሜ የወደፊቱን አያለው ካልኩት ጥሩ አይመጣም እያለች በስጋት ትናገራለች። መርሊንም ለንጉሱ ኡተር አርተርን የተሳሳተ መረጃም ነግሮት ወደ ሌላ ተልእኮ እንደሄደም ተናግሮ ኡተርም በመርሊን ተበሳጭቶበት በፊት እንደተቀጣው በህፃናት የበሰበሱ ፍራፍሬዎች እንዲወረወርበትም ያደርጋል። አርተርም ከሶፊያ ጋር ወደ ወንዙ እያመሩ ሶፊያን በመሃል አስቁመው በ magic ቃላትም አይን አይኑን እያየች ልትቀይረው ብትልም የትላንቶቹን ወንበዴዎችን እያፈላለጉ ያሉ ወታደሮችም ደርሰውባቸው ቀስትም አስወንጭፎባቸው አርተርም ቀልጠፍ ብሎ ሶፊያን ከቀስቱም አትርፏት ወታደሮቹንም አረጋግቶም ተመልሶ እሷንም ወደ ካምሎት ቢመለሱ እንደሚሻሉም ነግሯት ለምን ወንዙ ጋር እንሂድ እንጂ ብትለውም አልሰማም ብሏትም ይመለሳሉ። መርሊንም ቅጣቱን ጨርሶም ሲመለስ ለጋይስም የተፈጠረውን ነግሮት ጋይስም የዛች ሶፊያ የተባለች ሴት ነገርም አጠራጥሮት ወደ ኦልፍሪክ ክፍልም አምርቶ ሳይፈቀድለት ወደ ውስጥም ገብቶ የኦልፍሪክም በትር እየተመለከተም ሳለ ራሱ ኦልፍሪክም ከኋላ ደርሶበት ተበሳጭቶበት ታዲያ ሲበሳጭ አይኑ ወደ ቀይ እስከ መቀየርም ደርሶ ጋይስም ይሄን ተመልክቶ እየተደናገጠ ነገሩን አስተባብሎ በፍጥነት ክፍሉን ለቆም ይወጣል።
ሶፊያም ከአርተር ጋር ወደ ካምሎት ከተማም ከተመለሱ በኋላ ጉንጩን ስማም ተሰናብታው ወደ ክፍሏም ስታመራ ከሞርጋናም ጋርም ተገናኝታ ሞርጋናም በድፍረት አርተርን ምን ልታደርግ እንዳሰበች እንዳወቀችና አርተር የሆነ ነገር ከሆነ እንደማትፋታትም ነግራት አስጠንቅቃት ትሄዳለች። ሶፊያም በንቀት እየተመለከተቻት ከአባቷ ጋር ተገናኝታ ዛሬ ላይ እድሉን እንዳልተጠቀመችና አርተር ሕይወቷን እንዳተረፈላት በእነዚህ ደካማና ሟች ሰዎች በኩል ሕይወቷ በመትረፉም እየተበሳጨች አባቷ ኦልፍሪክም ጊዜያቸው እየሄደ እንደሆነና ነገ እድሏን ተጠቅማ አርተርን ገብረው በፍጥነት ወደ ማንነታቸው መመለስ እንዳለባቸው ካልሆነ ግን እዚሁ እንዳሉ ሊነቃባቸው እንደሚችልም ይነግራታል። ሞርጋናም ወደ አርተር አምርታ ስለ ሶፊያም እየጠየቀችው ጥሩ ሰው አትመስለኝም፣ ተጠንቀቅ፣ ውስጤም ይሄን ነግሮኝ ነው፣ በህልሜም ስለ እሷ መጥፎ ነገር አይቻለሁ ብትለውም አርተርም እየሳቀባት ቅናት ነው ወይ እኔን ስለምትወጂኝ ቀንተሽ ነውም ሲላት ሞርጋናም ተበሳጭታበትም ትታው ትሄዳለች። በንጋታውም እንደተለመደው አርተር መርሊንን ዋሽልኝም ብሎት ከሶፊያም ጋር ካምሎትን ለቀውም ሲሄዱ መርሊንም በድጋሚ በንጉሱም ቅጣት ተሰጥቶት በበሰበሱ ፍራፍሬዎች ሲደበደብ ሶፊያም በአሁኑ ተሳክቶላት የአርተርን አይን አይን እያየች የ magic ቃላትም ተናግራ አይኗን ወደ ቀይነትም ተቀይሮ የአርተርንም አይን ቀይራ መልሳውም በቁጥጥሯ ስርም ስታደርገው እናያታለን። በለው መርሊንም ቅጣቱን ጨራርሶ ወደ ጋይስ ሲመለስ ጋይስም የደረሰበትንና ሞርጋና የነገረችውን ሁሉም እየነገረው ሞርጋና ስትወለድ ጀምሮ የተሰጣት ኃይልም አላት። Seers እንደሚባሉት የወደፊቱን በህልሟም ታያለች። ያንንም እስከዛሬ ለኡተር አልተናገረችምም እያለው እና አሁን ላይ እነ ሶፊያ ከመምጣታቸው በፊት ያየችውንም ህልምም ነግሮት የአባቷ ኦልፍሪክም አይን ሲናደድ ወደ ቀይነት እንደተቀየረም እየነገረው ሶፊያና ኦልፍሪክ ከአርተር የሆነ ነገር ፈልገው ነው ወደዚህም የመጡት፣ እሱን ማወቅ አለብንም ይለዋል። ሶፊያም አርተርን ክፍሉም መልሰው ከዚህ በኋላ እነሱን የሚለያቸው እንደማይኖር እንደተፋቀሩና እንደሚጋቡም እየነገረችውም ያንንም መልሶ እንዲደግምም ታደርጓለች። አርተርም በ magic ደንዝዞ እንዳለ የምትለውን ሁላም ያደርጋል። ለአባቷም አርተር አሁን ላይ ዝግጁ እንደሆነና ነገም መጨረስ እንደሚችሉም ነግራው ኡልፍሪክም በፍጥነት ለበላዮቻቸው ለመናገር በፍጥነትም ከቦታው ወጥቶ ካምልተንንም ለቆም ሲወጣ መርሊንም ተመልክቶት ከኋላውም ይከተለዋል። ኦልፍሪክም ወንዝ ጋር እንደደረሰ በ magic ቃላቶችና በበትሩም ተጠቅሞ የሲድ የተባሉትን የበላዮች ማውራት እንደሚፈልግ ተናግሮ በሚገርም መልኩ ከውሃ ውስጥም በራሪ ቢራቢሮች የሚመስሉ ግን ሰዎች የሆኑ ሲድ ተብለው የሚጠሩ ከሰዎች በተለየ ዘላለም የሚኖሩና የማይሞቱ immortal የሚባሉ ፍጥረቶችም ወጥተው ኦልፍሪክንም ያወሩታል። ከኋላ ያለው መርሊንም ያንን በአይኑ እያየም ይገረማል። ለኦልፍሪክም አንተ ሌላ ሲድ ስለገደልክ በጭራሽ ወደ ሲድነት ተመልሰክ ወደኛ አቫሊዮን ከተማም አትመለስም፣ እንደ ቅጣት እዚሁ እድሜ ልክክን ሟች ሰው ሆነክ የሰው ገላን ተላብሰክ ትኖራለክም ይሉታል። ኦልፍሪክም ጥፋቱ የኔ ነው፣ ልጆቼን ግን ወደ እናንተ መልሱልኝ ብሎም ጠይቆ ለዛም እንዲረዳው አንድ ልዑል ግዴታ መስዋዕት ማድረግ እንዳለበትም ሲነግሩት እሱም ቀበል አድርጎ ልዑሉን አርተር ፔንድራገንን መስዋዕት እንደሚያደርግ ተናግሮ በዛም ፍቃድ ሰጥተውትም ይሄዳሉ። እሱም ይደሰታል በለው። መርሊንም ያንን አይቶና ሰምቶ በፍጥነት ወደ ጋይስም ተመልሶ ያየውን እየነገረው ጋይስም ከጥንት መጽሐፍ ላይም ስለ አቫሊዮን ስለተባለው ከተማና ስለ ሰዎቹ ማጣርቶ ሰዎቹ በጥንቁልና በጣም ጎበዝ የተባሉ እንደሆነም ደርሶበት አርተርንም አሁን ላይ በእርግጠኝነት በ magic ቀይረውታልም ይላል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በንጋታው አርተርም ለነ ኡተር ከሶፊያ ጋር እንደተፋቀረና ሊጋቡም እንደሆነ ሲናገር ኡተርም እየተደናገጠ እንዴት ይሄ ይሆናል? በ2 ቀን እንዴት ተፋቀራችሁ? እያለ ጋብቻው ላይ ሳይስማማም ሲቀር ከራሱ ጋር ያለው ነው። አርተርም በጭራሽ አይሆንም እያለ ሶፊያንም ይዞ በአባቱ ሀሳብ ሳይስማማ ሊወጣ ቢልም በአባቱ እየተከለከለ እነ ሶፊያም እንዲታሰሩ ትዕዛዝ ሲሰጥ ወዲያው ግን አርተር ጸባይ ገዝቶ ሀሳቡን የቀየረ መስሎ እነ ሶፊያንም ከመታሰርም አትርፎ ኡተርም ነገሩን በደንብ አስብበትም ብሎም ይሸኘዋል። ሞርጋናም ለኡተር እውነታውን የህልሟን ጉዳይ ልትነግረው ብትልም magic አምርሮም ስለሚጠላም ብላ ከመናገር ስትቆጠብ አርተሮዬም ሸክፎ ካምልተንን ለቆ ወጥቶ ከነ ሶፊያ ጋር ለመሄድ እያሰበ መርሊንም ደርሶበት ሊያስቆመውም እየሞከረ እነ ሶፊያም መርሊን ላይ ደርሰውበት መርሊንም እውነቱን እየተናገረ እነዚህ ሰዎች ዘላለም የመኖር immortality ን ለማግኘት አንተን መስዋዕት ሊያደርጉክ ነው እያለ ለአርተር ቢነግረውም የአርተር አይን ሳይቀር ወደ ቀይነትም ተቀይሮ ያን እየተመለከተ ቁማር እንደተበላም ገብቶት ኡልፍሪክም በበትሩ በኃይል ከግድግዳ ጋር ለጥፎት ራሱን አስተውትም ይሄዳሉ። እርፍ። ሞርጋናም ክፍሏ ሆና በመስኮቷም በኩል ሶፊያና አባቷ አርተርን ይዘውትም ይሄዱ እንዳለ ተመልክታ በሩጫ ወደ ጋይስ ጋም አምርታ አርተርን ሊገሉት እየወሰዱት ነው፣ በቃ የመጣው ይምጣ፣ ስለ ህልሜም ያለውን እውነታ ለኡተር ልናገር ብትልም ጋይስ ግን ኡተር ስለ ህልምሽ ጉዳይ ማወቅ የለበትም፣ ለአርተርም እኔ መፍትሄ እፈልግለታለሁ፣ አንቺው እዚህም ሁኚም ብሏትም ወጥቶ ራሱን የሳተው መርሊን ጋም ደርሶለት አንቅቶት መርሊንም እንደነቃ አርተርስ እያለ እየጠየቀ ለአርተር ልደርስለት ይገባልም ብሎ ራሱንም አበርትቶ በሩጫ እነ ሶፊያ ወደ ሄዱበት ወንዝም ይገሰግሳል። ሶፊያና አባቷም አርተርን እንዳደነዘዙት እዛ ወንዝ ጋም ደርሰው ኡልፍሪክም ልጁን ብቻ እንድትሄድምና የእሱ ዕጣ ፈንታ እዚሁ መቅረት እንደሆነም ነግሯት በቶሎም ካልሄደች ለእሷም ሊዘገይ እንደሚችልም ሲነግራት ሶፊያም እያነባች አባቷን አቅፋም ተሰናብታ አርተርንም በመያዝ ወደ ወንዝ ውስጥም ገብታም አስምጣው የ magic ቃላቶችም እየተናገሩ መስዋዕት ወደ ማድረጉም ይገባሉ። ከትንሽ ደቂቆች በኋላም ጫካ ውስጥ እየተሯሯጠ ያለው መርሊንም ከኋላ ደርሶባቸው በ magic ም የሶፊያን በትር ስቦ እጁም አስገብቶ በዛ በትርም ኦልፍሪክን እንዲሁም ራሷ ሶፊያን ሰውነታቸውን በታትኖም ገሎ ወደ ወንዝ ውስጥም በመግባት የሰመጠውን አርተርንም ፈልጎ ከብዙ ፍለጋም በኋላም አግኝቶት ስቦም አውጥቶም ያተርፏል። ውሃው መርሊን። በስተመጨረሻም ትዕይንቶቹ ላይ በንጋታው አርተርም አረፋፍዶ ከተኛበትም ነቅቶ ምን እንደተፈጠረ አጠገቡ ያሉትን መርሊንንና ጋይስን እየጠየቃቸው በትንሹም ቢሆን ሶፊያን ወዷት ኡተርን ላገባት ነው ማለቱንም ሲያስታውስ መርሊንም ከሶፊያ ጋር በፍቅር ክንፍ ብለክ ከከተማውም ለቀቅ ልጠፉም አስባችሁ ነበር፣ እኔ ነኝ በኃይል በእንጨት መትቼክ ራስህን አስቼም ያስቀረውክም ሲለው አሁን ላይም እሷ ትታኬዳለችም ብሎት አርተርም በራሱ ድርጊት ሀፍረት ተሰምቶት እየተደናገጠ በፍጹም ይህን ታሪክ ማንም ሊያውቅ አይገባም፣ እናንተም እንዳትናገሩ እያለም ያስጠነቅቃቸዋል። ወዩ ለአባቱ ኡተርም ዛሬ ያረፈደው ከሶፊያ ጋር ስለተለያዩ በዛም ንዴቱ ከበረደለት አደን ወጥቶ እንደነበረና መርሊንም ያንን መናገር ነበረበት ረስቶት ነው ብሎ መርሊንም አጋፍጦት ኡተርም በመርሊን እየተበሳጨ እንደተለመደውም የፈረደበት መርሊን በበሰበሱ ፍራፍሬዎችም ይደበደባል። አመሻሽ ላይ ሞርጋናም ወደ ነጋይስ ቤትማ አምርታ ከአርተርም የተፈጠረውን እንደተነገራትና መርሊን ራሱን አስቶት መለሰውም እያለች ስትናገር እነ ጋይስም እሷንም አዎ ያኔ የተፈጠረው ብለውም ዋሽተዋት መድኃኒቷን ይዛም ስትሄድ መርሊንም ሞርጋና ልክ እንደኔ በተፈጥሮ magic ተሰጥቷታል፣ ያንንም ማወቅ አለባት ቢልም ጋይስ ግን ለራሷ ስትል ባታውቅ ይሻላታል፣ ኡተርም ይህን ካወቀ ጥሩ አይመጣም እያለ ከቆይታም በኋላ ሞርጋናም በተኛችበት ሌላ ህልም ማይታ ስትቃዥና ባናም ስትነቃ እናያታለን። ወዩ እና እንዴት ነው ፊልም ወዳጆች መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።